السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናላችን ተከታታዮች ሰላም፣ ፍቅር፣ ጤና በያላችሁበት የዓለም ጥግ ድረስ፣ ዛሬም በጠየቃችሁኝ ጥያቄ መሰረት የኮርኒስን ዋጋ ነው ይዤላችሁ የቀረብኩት። ቤታችንን ለማሰራት የኮርኒስ ዋጋ አሁን ላይ ስንት ገብቷል ብላችሁ በጠየቃችሁ መሰረት ዛሬ የፕላስቲክ ኮርኒስ እና የጅፕሰም ኮርኒስ አሁን ላይ ወቅታዊ ያለበትን ዋጋ የምነግራችሁ ነው የሚሆነው። ልዩነቱ የቱ ነው? ዘመናዊስ ዋጋውስ የቱ ይበልጣል? የሚለውን ሙሉ መረጃውን ይዤላችሁ ቀርቤያለሁኝ። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንደዚሁም ሁላችሁም ደግሞ ይህን ቪዲዮ like አድርጉት። በፍቅር እስኪ ይህን ቪዲዮ ለሌሎች እንዲደርስ ሁላችሁም like ማድረጋችሁን እንዳትረሱ። ወደ ቪዲዮ ይዣችሁ ሄዳለሁኝ። እስከ መጨረሻው ድረስ አብራችሁኝ ቆዩ።
መርከዝ ቲዩብ subscribe ማድረግዎን እንዳይረሱ፣ እንዲሁም የደወል ምልክቱን ይጫኑ።
ዛሬ የማሳያችሁ ለ70 ቆርቆሮ ቤት ለመስራት የኮርኒስ ዋጋ ስንት ነው የሚለው ነው። በመጀመሪያ ቤታችንን ኮርኒስ ስናስገጥም የቆርቆሮ መጠኑ የሚጨምር ከሆነ አብሮ የኮርኒሱም ዋጋ ይጨምርብናል ማለት ነው። የምናሰራው ቤት ደግሞ ትንሽ ከሆነ የኮርኒሱም ዋጋ በዛው ልክ ይቀንሳል። ስለዚህ ዛሬ 70 ቆርቆሮ ቤት ብናሰራ ስንት የፕላስቲክ ኮርኒስ ሊሆን ይችላል፣ የጅፕሰም ኮርኒስ ሊሆን ይችላል፣ ስንት ብር ይፈጅብናል የሚለውን ነው ዛሬ የማሳያችሁ የምነግራችሁ ማለት ነው። በመጀመሪያ ወደ ዋጋው ከመግባቴ በፊት የፕላስቲክ ኮርኒስ የምታስገጥሙ ካላችሁ ወይም የጅፕሰም ኮርኒስ የምታሰሩ ካላችሁ ልዩነታቸው ምንድን ነው የሚለውን ልንገራችሁና ቀጣይ ወደ ዋጋቸው እሄዳለሁኝ። በመጀመሪያ የጂፕሰም ኮርኒስን ልዩነቱ ከፕላስቲክ ኮርኒስ የሚለይበትን ልንገራችሁ። የጂፕሰም ኮርኒስ ለቤታችን ቅዝቅዝና ያመጣል፣ ይቀዘቅዛል። ቅዝቅዝና እንዲኖረው ቤቱ ያደርጋል። ሁለተኛ ደግሞ ለፎቅ ቤት ወይም ለብሎኬት ቤት በ ground ኡ ከታች ያለው ጂፕሰም ቢሆን በጣም የተመረጠ ነው። ምክንያቱም ይሄኛው ጥንካሬ አለው፣ የጂፕሰም ኮርኒስ ጥንክርና ስለሚኖረው ፎቅ ቤት የምናሰራ ከሆነ ከታች ያለው በጂፕሰም ቢሆን በጣም የተመረጠ ነው። ዝናብ ወይም እርጥበት አይችልም። ዝናብ ከነካው ወይም የሆነ እርጥብ ነገር ከነካው፣ ውሃ ከነካው የመሰንጠቅ ባህሪ አለው። የመሰንጠቅ ባህሪ ስላለው ስለዚህ ውሃ ወይም እርጥበት ነገር ሊነካው አይገባም፣ አይችልም ማለት ነው። በየአመቱ ቀለም መቀባት አለበት። በሚቆሽሽ ሰዓት ቀለም ካላስቀባን ነው በውሃ መወልወል አይችልም። ስለዚህ ግዴታ በየአመቱ ቀለም ነው እንጂ መቀባት ያለበት በውሃ ሊታጠብ አይችልም ማለት ነው። ይሄ ነው እንግዲህ ከፕላስቲክ ኮርኒስ የሚለየው። ቀጣይ ደግሞ የምነግራችሁ የፕላስቲክ ኮርኒስ ከጂፕሰም ኮርኒስ የሚለይበት በምንድን ነው የሚለው ልንገራችሁ። የፕላስቲክ ኮርኒስ ከሆነ ቤታችንን ሙቀት እንዲኖረው ያደርጋል። እርጥበት ውሃ ምናምን ቢነካው ችግር የለውም፣ ይችላል ማለት ነው። እርጥበት ይችላል። ቤታችን ውበት እንዲኖረው ያደርጋል። ከጂፕሰም ኮርኒስ ይልቅ የፕላስቲክ ኮርኒሱ ለቤት ውበት በጣም የተመረጠ ነው። ቀለም አያስፈልገውም። በየአመቱ ምንድነው በሚቆሽሽ ሰዓት ወይም ከዛ በ2 ወር በ3 ወር ሊሆን ይችላል። በሚቆሽሽ ሰዓት በውሃ አድርገን መወልወል ነው እንጂ እንደዚህ ቀለም ምናምን ነገር አያስፈልገውም ማለት ነው። ይሄ ነው እንግዲህ የጂፕሰም እና የፕላስቲክ ኮርኒስ ልዩነታቸው ይሄን ነው የሚመስለው። ቀጣይ ወደ ዋጋቸው ይዣችሁ እሄዳለሁኝ። ለ70 ቆርቆሮ ማለት ነው፣ እንደነገርኳችሁ 70 ቆርቆሮ ለማሰራት ነው ዛሬ ይዤላችሁ የቀረብኩት። ዋጋው እንግዲህ የፕላስቲክ ኮርኒስ ስናሰራ በካሬ ነው የምንገዛው፣ በካሬ ነው የሚገዛው። ለባለሙያ አለ፣ ቢስማር እንገዛለን። ሞራል እንጨት የሚባል አለ፣ ክርንችት ቢስማር የሚባል አለ፣ frame የሚባል አለ። Frame ማለት የፕላስቲክ ኮርኒሱና ግድግዳውን አብሮ የምናያይዝበት ማለት ነው። እነዚህ ነገሮች ያስፈልጉናል ስናሰራ ማለት ነው። ስለዚህ በካሬ ነው የምንገዛው። ለ70 ቆርቆሮ ቢያንስ 45 ካሬ ያስፈልገናል። አንዷ ካሬ በ450 ብር ነው የተሸጠች የምትገኘው። ስለዚህ ከ45ቱን በ450 ስናባዛው 20,250 ብር ይመጣል። 20,250 ብር መግዣው ብቻ ማለት ነው። ኮርኒሱን የምንገዛበት 20,250 ብር ይመጣል። ለባለሙያ ደግሞ እንደዚሁ የምንከፍለው እንደዚሁ በካሬ ነው። በአንድ ካሬ 180 ብር ነው የሚከፈለው። ስለዚህ 180ውን በ45 ካሬ ስናባዛው 8100 ብር ይመጣል። 8100 ብር። ቢስማር ደግሞ 8 ቁጥር ቢስማር ሁለት ባኮ ያስፈልገናል። ይሄ ደግሞ ሁለት ባኮ በ900 ብር 1800 ብር ይመጣል። ሞራሌ እንጨት የሚባል ደግሞ 10 10 ያስፈልገናል። ክርንችት ቢስማር የሚባል አለ። ክርንችት ቢስማር ማለት ትናንሿ ቢስማር ናት። ስለዚህ እሷ ሶስት ካርቶን ያስፈልገናል። ሶስት ካርቶን ያስፈልገናል። ይሄ ደግሞ በ450 ብር ነው የምትሸጠው። ይሄ ልንገራችሁና ዋጋውን መጨረሻ ላይ የዚህ ሙሉ ስንት ይፈጅብናል የሚለውን ድምሩን አስቀምጥላችኋለሁ ማለት ነው። ስለዚህ ሶስት ካርቶን በ450 ብር 1350 ብር ይመጣል። 1350። Frame የሚባል አለ ደግሞ እንደነገርኳችሁ ፕላስቲክ ኮርኒሱና ግድግዳውን አብሮ የሚያገናኝ ማለት ነው። ስለዚህ እሱ 50 ሜትር ያስፈልገናል። 50 ሜትር፣ አንዷ ሜትር የምትሸጠው በ250 ብር ነው። ስለዚህ 50ውን በ250 ስናባዛው 12,500 ብር ይመጣል። 12,500 ብር። ስለዚህ በአጠቃላይ የዚህ ድምር የሚመጣው 44,000 ብር ነው። 44,000 ብር የፕላስቲክ ኮርኒስ ማለት ነው። በ70 ቆርቆሮ ለማሰራት የፕላስቲክ ኮርኒስ አሁን በነገርኳችሁ መሰረት የዚህ ድምር 44,000 ብር ይመጣል። ይሄን ነው እንግዲህ የፕላስቲክ ኮርኒሱ። ቀጣይ ደግሞ የጂፕሰም ኮርኒስ ነው። ጂፕሰም ኮርኒስ በካሬ አንዷ ካሬ በካሬ ቢገዛ በ750 ብር ነው። 750 ብር። ስለዚህ 45 ካሬ ነው። በ750 ብር ስናባዛው 32,250 ብር ይመጣል። 32,250 ብር። ስለዚህ የዚህ ዋጋ ለባለሙያ ለምናምን ለምናምን ደግሞ አንድ 20 ሺህ ብር ቢፈጅብን፣ አንድ 20 ሺህ ብር ቢፈጅብን የዚህ በአጠቃላይ የዚህ ድምር 53,250 ብር ይመጣል። 53,250 ብር። ስለዚህ የጅብሰሙ ዋጋ ከፕላስቲክ የጅብሰሙ ኮርኒስ ከፕላስቲክ ኮርኒሱ ከፍ ይላል ማለት ነው። ዋጋው ይበልጣል። Almost ወደ 10 ሺህ ብር ልዩነት አለው። ወደ 10 ሺህ ብር ልዩነት ይመጣል ማለት ነው። የዚህኛው 44 ሺህ ብር ነው። የዚህኛው ደግሞ 53,250 ብር። ስለዚህ ይሄ ነው የሚመስለው የፕላስቲክ ኮርኒስ እና የጂፕሰም ኮርኒስ ልዩነታቸውን ነግሬያችኋለሁኝ። ይሄኛው የጂፕሰም ከሆነ ቤታችን እንዲቀዘቅዝ ያደርገዋል። በየአመቱ ቀለም መቀባት አለበት። ዝናብ ወይም እርጥበት ከነካው አይችልም፣ ይሰነጠቃል። ስለዚህ ለፎቅ ቤት ደግሞ ground ኡ ፎቅ ቤት ቢሆን በጣም የተመረጠ ነው። ፕላስቲክ ኮርኒስ ከሆነ ደግሞ እርጥበት ይችላል፣ ችግር የለውም። ውሃ ቢነካውም በውሃ ይወለወላል ማለት ነው። መወልወል ይቻላል። እርጥበት ይችላል ብያችኋለሁኝ። ቀለም አያስፈልገውም። ቤታችንን ውበት እንዲኖረው ያደርጋል። ይሄ ነው ልዩነታቸው። ስለዚህ ደግሞ ዋጋቸውም እንደዚሁ የጂፕሰም ኮርኒሱ ትንሽ በልዩነት አለው ለ70 ቆርቆሮ ማለት ነው። 40 ወይም 180 ከሆነ አብሮ ይጨምራል ማለት ነው። የቤቱ መጠን ሲቀንስም የዋጋው መጠን የኮርኒስ ዋጋ መጠንም አብሮ በዛው ልክ ይቀንሳል። ይህን ነበር ለዛሬ ይዤላችሁ የቀረብኩት። አስተያየት ካላችሁ ደግሞ comment ላይ ጻፉልኝ። እንዲሰራላችሁ የምትፈልጉት ነገር ካለ comment ላይ ጻፉልኝ። ይህን ቪዲዮ like ማድረጋችሁን አትረሱ። ደግሞ ከቻላችሁ ደግሞ ለሰዎች ይጠቅማል ብላችሁ ካሰባችሁ share አድርጉት። ዋናውን ግን ሁላችሁም ይህን ቪዲዮ like ሳታደርጉ እንዳትወጡ። ይህን ነበር ለዛሬ ይዤላችሁ የቀረብኩት። ደህና ሁኑ።
መርከዝ ቲዩብ subscribe ማድረግዎን እንዳይረሱ፣ እንዲሁም የደወል